ሱፊና አህባሽ የሚባሉት ሰዎች ምን ይላሉ? እነዚህ ወሃቢይ የሚባሉት ሰዎች ልባቸው ደርቋል ይሉናል። እኛ ወሃቢዮች አይደለም። በነገራችን ላይ ያው ሲባል ትሰማላችሁ። መንግስትም ወሃቢ ይላል፣ እነዚህ መሀይማንም ወሃቢ ይላሉ። እኛ ምኖች ነን? የነቢዩን ሰለላሁ ዐለይሂ ወሰለም መንገድ የምንከተል ሰዎች ነን። እነሱ ግን ያሉበትን ጥመት ለሰው ለማስፈራራት ምን ይላሉ? አዲስ ሃይማኖት ይዘው የመጡ ሰዎች አሉ፣ ወሃቢ የሚባሉ አሉ፣ ሰለዋት የሚከለክሉ፣ ሰደቃ የሚከለክሉ። ለቅሶ ቤት አባት ሲሞት ምግብ ተይዞ ይኬዳል እንጂ አይበላባቸውም ስትል ከማን ይዘህ ነው ይሄን የምትለው? ከነቢዩ ይዘህ ነው አይደል? የነቢዩ ንግግር ስንናገር እነሱ ምን ይላል? ሰደቃ የሚከለክሉ ምግባቸው ስለቀረባቸው እኮ ነው። አልተረዳችሁ? ሸሪዓችን አባት የሞተበት ቤት ምግብ ይዛችሁ ሂዱ እንጂ አትብሉባቸው እኮ ሲል የየቲሞች ገንዘብ ነው አትብሉት ሊል ነው። አባት ሲሞት ልጆች የቲም ይሆናሉ አይሆኑ? ጭራሽ ይወሰድላቸዋል እንጂ አይበላባቸውም ብሏል ሸሪዓ ስንል ሰደቃ የሚከለክሉ ሰዎች መጥተዋል ይላል። ሰውም እውነት መስሎ ምድረ ሱሪ ቆራጭ ሰደቃን የሚያክል ነገር ምናምን ይላል። አያጣራም። ሰው እኮ ምስኪን ነው። ቀጥሉና ምን ይላል? ሰለዋት የሚከለክሉ ሰለዋት ማይወዱ ሰዎች መጥተዋል ይላል። ሰለዋት እንዴት ብለን እንዴት እንከለክላለን? ከእስልምና ልንወጣ ነው ሰለዋት የምንከለክለው? ግን ሰለዋት ማለት ምን ማለት ነው ነው ጥያቄ። ሰለዋት ማለት ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አፍደሉ ሰለዋት አለየ አሉ። እኔ ላይ ከምታወርዱት ሰለዋት ሁሉ በላጩ አሉ አላሁመ ሰሊ አላ ሙሐመድ ወአላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ይሄን ሰላት ላይ ሆነ እንል የለ እነዚህ ወሃቢ የምንባለው ሰዎች እንላለን አንልም? ሰለዋት ይከለክላሉ የምንባለው ሰዎች እንላለን አንልም? እሺ እኛ ደግሞ ከቁርአንና ከሐዲስ ውጭ ምንጭ ስለሌለን ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም በየደቂቃው እንላለን። አይሰለቸንም? እንዴት ሲሰለቸናል? የኛ የባለውለታችንን ነብይ። አሁን ጥያቄው ምን ይመጣል? ሰለዋት ላይ አትጨፍሩ አልናቸው እኛ። አላህ ሱብሃንአላህ እያሉ ይጨፍራሉ አይጨፍሩ? ይጨፍራሉ አይጨፍሩ? ይጨፍራሉ። እኛ ምን አልናቸው? በሰለዋት አይጨፈርም ስንላቸው ሰለዋት ሐራም ነው የሚሉ ሰዎች መጡ አሉ። ህዝቡ አሁንም አያጣራም። ነብዩን አይወዱም ማለት ነው፣ ዝም ብሎ ጺም ማሳደግ ነው ይላል ምስኪን ህዝብ። በሰለዋት አይጨፍሩ ነው ያልነው። ሰለዋት ላይ ሽርክ አይቀላቅሉ ነው ያልነው። አላሁመ ሰሊ አላ ሙሐመድ መገነቢ የሁሉ ቀላቢ ይላሉ ከእስልምና ሲወጡ። ተመልከት ምን ብለው ነው የጀመሩት ብያለሁ። አላሁመ ሰሊ አላህ ሆይ ሰላትህ ይውረድ፣ ልክ እኛ አላሁመ ሰሊ እንደምንለው። ከዛ ምን አሉ? መገነቢ የነቢ ነገር ይገርማል አሉ። የሁሉ ቀላቢ እሳቸው ናቸው እኮ ሁሉ የሚቀልቡት አሉ። ከእስልምና ይወጣሉ አይወጡም? ይወጣሉ። ግን መድረኩን የያዙት እነሱ ስለሆኑ ካባ ለብሰው ማይክ ይዘው እኛ መድረኩን ስለማናገኝ እኛ ላይ መጥፎ ስም ይሰጡናል። የኛ ተጨባጭ ግን ምንድነው? ነብዩን ልንከተላቸው ይገባል። ሰለዋትም ስንል በአግባቡ ነው ልንል የሚገባው። ሹፉ አላሁመ ሰሊ ማለት ትርጉሙ አላህ ሆይ ሰላትህ ይውረድ አላ ሙሐመድ በሙሐመድ ላይ ወአላ አሊ ሙሐመድ በሙሐመድ ቤተሰቦች ላይ ከማ ሰለይተ እንዳወረድከው ሁሉ አላ ኢብራሂም በኢብራሂም ላይ ወአላ አሊ ኢብራሂም በኢብራሂም ቤተሰቦች ላይ ኢነከ አንተ እኮ ሐሚዱን ምስጉን ነህ መጂዱን የላቅክ ነህ። ወባሪክ ባርክ ደግሞ አላ ሙሐመድ በሙሐመድ ላይ ወአላ አሊ ሙሐመድ በሙሐመድ ቤተሰቦች ላይ ከማ ባረክተ እንደባረከው ሁሉ አላ ኢብራሂም በኢብራሂም ላይ ወአላ አሊ ኢብራሂም በኢብራሂም ቤተሰቦች ላይ ኢነከ አንተ እኮ ሐሚዱን ምስጉን ነህ መጂዱን የተላክ ነህ። ይሄንን ያለው ሌላ ወጣ። እሺ ይሄን ያዙልኝ። አላሁመ ብለን የጀመር ዱዓ ነው አይደለም? እስከ ወባሪክም ዱዓ ነው አይደለም? ነው። ረበና አቲና ፊ ዱንያ ሐሰና ወፊል አኺረቲ ሐሰና ወቂና አዛበ ናር። ትርጉሙ ምን ማለት ነው? ረበና ጌታችን ሆይ አቲና ስጠን ፊ ዱንያ በዱንያ ላይ ሐሰና መልካም ነገርን ወፊል አኺረቲ በመጨረሻውም ዓለም ሐሰና መልካም ነገርን ስጠን ጀነትን ወቂና ጠብቀን አዛበ ናር ከአሳማሚው እሳት። አሁን ለጨፋሪዎቹና በሰለዋት ስም ሽርክ ለሚሰሩት ጥያቄ ልናቀርብ ነው። ረበና አቲና ፊ ዱንያ ስትሉ አንድ ቀን ጨፍራችሁ ካላወቃችሁ እንዴት ነው አላሁመ ሰሊ በሚባለው በታላቁ አምልኮ የምትጨፍሩት እንላቸዋለን። ይጨፍራሉ አይጨፍሩም? ይጨፍራሉ። መቼ ነው የሚጨፍሩት? የሰርግ ቀን ረመዳን ሲገባ መንዙማ እያሉ እያሳተሙ የሚያወጡት።
ዜማ ሁሉ ኮፒ አድርገው ከዘፋኞች እያመጡ ከወሎ ቅኝት ከአምባሰል ቅኝት ምናምን እያሉ ዜማ ሰርቀው ያሬድ ሙዚቃ ቤት ተያዙ። አዲስ አበባ ዩኒቨርሲቲ ስር ያሬድ ሙዚቃ ቤት የሚባል አለ። መንዙማን ወስደው ኢቢኤስ የሚባለው ቴሌቪዥን እስቲ መንዙማ እንዴት ነው ተብሎ ሲጠየቅ ከፈተውና ከአራቱ የኢትዮጵያ ቅኝት አይወጣም አለ። ከአምባሰል፣ ከአንቺ ሆዬ፣ ከባቲና ከትዝታ አይወጣም አለ። እውነታቸውን እኮ ነው። እኛ የምንለውን ሰለዋት፣ እኛ የምንቀራውን ቁርአን እንደዚህ ብለውን ያውቃሉ ሙዚቃ ቤቶች? አያውቁም። ለምን? እኛ በሳቸው በቀጥተኛው መንገድ ነው የምንሄደው። ከጨፈሩበት ግን ጨፋሪዎቹ እስቲ ኑ እንፈትሽላችሁ፣ ከአምባሰል ነው የኮረጅከው፣ ከባቲ ነው የወሰድከው፣ ከትዝታ ነው የወሰድከው ወይንስ ካንቺ ሆዬ ይሏቸዋል። ተመልከት፣ ይሄን ውድ ዲን ውዱን ዱዓ ሊያዋርዱት ሙዚቃ ቤት ይዘውት ሄዱ። ስለዚህ ዲን ሲሸረሸር አይንህ እያየ ዝም ብለህ አትቀበል። አብዛኛው ሰው እሳቸውን የወደደ እየመሰለው እሳቸው ሊወደዱ አይችሉም፣ አላህ ባሳየው መንገድ ቢሆን እንጂ። ከሶሃባ ሙዓዝ ብን ጀበል ረዲየላሁ አንሁ ወደ ሻም አካባቢ ሄዶ ለንጉሶች ሱጁድ ሲደረግ አይቷል። መጣና ምን አላቸው? ለእሳቸው ሱጁድ ወረደላቸው፣ ከለከሉት። ንጉሶች እኮ ይሰገድላቸዋል አላቸው። እርሶን የሚያክል ሰው የለም፣ ለእርሶ ያልተሰገደ ለማን ይሰገዳል አላቸው። ዲን ግን በ logic አይሆንም። እሳቸው ምን አሉት? ፍጡር ለፍጡር መስገድ ቢቻል ኖሮ ሴት ልጅ ለባሏ እንድትሰግድ አደርጋት ነበር። ሱጁድ ለማን ብቻ ነው? ለአላህ ብቻ ነው። ዛሬ ለቃጥባሬ ለሞቱት ሰዎች ሄደው ይደፋሉ አይደፉ? ይደፋሉ። ከኛ ጋር በስጋ የሚዘመዱ ሰዎች አብረው መስጂድ መጥተው የሚያጣብቡ ማለት ነው። አቂዳቸው ካልተስተካከለ ይሄ ልፋታቸው በል እንዲያውም የውመል ቂያማ ኪሳራ ሆኖ ይመጣላቸዋል። ስለዚህ تعبدوا الله ولا تشركوا به شيئا። ስለዚህ ምን አሉ እነዚህ ሱፊ የሚባሉት ሰዎች፣ ወሃቢዮች አሉ፣ ለድንጋይና ለዛፍ የወረደውን ለወልዮች ይጠቀሙታል አሉ። ይኸው አንቀጹ ምን ይላል? ወይም የነብዩ ሐዲስ ምን ይላል? تعبدوا الله አላህን በብቸኝነት ልትገዙት፣ لا تشركوا ላታጋሩ፣ به በአላህ ላይ፣ شيئا ማለት ነኪራ ናት። ማንንም ምንንም ዛፍና ድንጋይ ብለህ አትቆምም። ለምን? በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ጅብሪል ይመለክ ነበር። ታውቃላችሁ? መላኢካዎችን የሚያመልኩ ሰዎች በዛ ሰዓት ነበሩ። መርየምን የሚያመልኩ ሰዎች በዛ ሰዓት ነበሩ። ዒሳን የሚያመልኩ ሰዎች በዛ ሰዓት ነበሩ። ዑዘይርን የሚያመልኩ ሰዎች በዛ ሰዓት ነበሩ። እነዚህ ሰዎች ሷሊህ ናቸው አይደሉም? ጅብሪል መላኢካ ነው። የተቀሩት ሷሊሆች ናቸው አይደሉም? ያው ኢሳ ነብይ ናቸው። ስለዚህ ይሄ ሸሪዓችን ዒሳ ይመለካል ቦረና ይመለክ ይላል ብለህ ትገምታለህ? አየህ የሚያመጡትን ነገር። በዛ ላይ ደግሞ ስም ስለማንሳት ደግሞ ይነሳል በብዛት። ለምንድን ነው ስም የምታነሱት ይላሉ። የኛ ህዝብ ማለት ነው ነጩን ነጭ ጥቁሩን ጥቁር ካላልከው ይገባዋል? አይገባውም። አይገባውም እኮ። አብሬቶች ቃጥባሬዎች መንገድ ስተዋል ይላሉ። ቃጥባሬዎች አብሬቶች መንገድ ስተዋል ይላሉ። ትክክለኛው መንገድ ተነግሯቸው ሁለቱም መንገድ እንደሳቱ ካልተነገራቸው እድሜ ልካቸውን ጉንጭ ሲያለፉ ነው አይደል የሚኖሩት? አላህ ምን አለ? ሺዕራ ስለምትባል ኮከብ ስሟን ጠቅሶ አወራ። ምንድናት ሺዕራ? ሰማይ ላይ ካሉ ኮከቦች ውስጥ አንዷ ናት። የአረብ ሙሽሪኮች ያቺን ኮከብ ፈልገው፣ እኛ አናውቅም እንግዲህ ኮከብ አምላኪ ስላልሆነ፣ አሁን ኮከቡን እንዲህ ብለን ብናየው ይሄኛው ኮከብ ከዚህኛው ይወፍራል ይቀጥናል ምናምን የሚለው ይገባናል እንዴ ይለኛል። አይገባንም፣ እኛ ኮከብ አምላኪ አይደለንማ። እነሱ ግን እንዲህ ብለው ፈልገው አንድ የሚያመልኳት ሺዕራ የምትባል ምን ነበረች? ኮከብ ነበረች። አላህ ምን አላቸው? ሁወ ረቡ ሺዕራ ብሎ ዘጋላቸው። አላህ እኮ ማለት የሺዕራ ጌታ ነው፣ እሱም ብቻ አምልኩ አላቸው። ስለዚህ እነዚህ ሱፊና አህባሽ የሚባሉት ሰዎች መንገድ ስተው ለድንጋይ ለጣዖት የመጣውን እስቲ አሁን ወልዮቹን እኛ ተወሱል ነው ያደረግንባቸው። ተወሱል የሚባለው ምንድነው ነው? በብዛት ግራ ሲያጋቡ ምን ይላሉ? ተወሱል ነው። አልሰማችሁትም ቃሉ? ተወሱል የለም በሸሪዓ ይሉሃል። አለ። ምን አይነቱ ተወሱል ነው ያለው? አንደኛ ተወሰል ቢአስማኢላሂ ወሲፋቲህ፣ በአላህ ስምና መገለጫዎች ተወሱል አድርግ። ማስረጃችን ምንድነው? አላህ ራሱ ምን አለ? ሱረቱል አዕራፍ ላይ ወሊላሂ ለአላህ እኮ አልአስማኡል ሑስና የተዋቡ ስሞች አሉት፣ ፈድዑሁ ቢሃ በሷም ጥሩት አለ። በምን? በስምና በመገለጫዎቹ። አላህ ምን ስንል እንጠራዋለን? አላሁመ ኢና ነስአሉክ፣ አላህ ሆይ እኛ እንጠይቅሃለን። ምን እንጠይቀዋለን? አልጀና፣ ጀነት እንድትሰጠን፣ ونعوذ بك በአንተ እንጠበቃለን፣ من النار ከእሳት። ምን ብለን ጀመርን? አላህ ብለን አይደል? ወይም ደግሞ يا الله اغفر لي አላህ ሆይ ማረኝ። እሺ ሁለተኛ ስም يا رحمن፣ يا رحيم፣ يا عزيز፣ يا حي يا قيوم፣ يا ذا الجلال والإكرام። ስሞቹን ጠቅላላ ምን አድርጉበት አለ አላህ። ውብ ናቸው፣ በሱም ጥሩት፣ በሱም ለምኑት አለ። ይሄው ተወሱል ማለት ይሄ ነው። ሁለተኛ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በመልካም ስራዎቻችሁ ተወሱል አድርጉ አሉ። ምሳሌው ከኛ በፊት የነበሩ ህዝቦች መካከል አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሶስት ሰዎች መንገድ በወጡበት ዝናብ ሲዘንብባቸው ዋሻ ውስጥ ገቡ አሉ። ዋሻ ውስጥ ቋጥኝ መጥቶ ድንጋይ ዘጋባቸው። እዛ ውስጥ ሆነው ምን ተባባሉ? ዛሬ ልንወጣ አንችልም ከዚህ ለአላህ ብለን የሰራናትን ስራ በመጥቀስ ብቻ እንጂ ተባባሉ። አየህ፣ በዱንያም በአኼራም ነጃ መውጫህ ምንድነው? በሰራኸው መልካም ስራ መለመን ነው። የመጀመሪያው ሰው ምን አለ? ለኔ እኮ እናትና አባት አሉኝ አለ። ከስራ ስመለስ ወተት አልቤ እነሱን ሳላጠጣ ልጆቼን አላጠጣም አለ። መሸብኝና እናት አባቶቼ ተኝተው ደረስኩ አለ። ልጆቼ ወተት ጠየቁኝ አለ። እነሱን ሳላጠጣ ስለማላጠጣቸው ልጆቼ እየራባቸው እንቅልፍ ወሰዳቸው አለ። አባትና እናቴ ላለመቀስቀስ ድፍን ሌሊት ቆሜ ያደርኩ አለ። አላህ ሆይ አለ፣ ይህን ስራ የሰራሁት ያንተን ፊት ፈልጌ ከሆነ ዛሬ ከገባንበት መከራ አውጣን አለ። ከፈት አለላቸው። ሐዲሱን አንጨርሰው፣ በቂ ነው አይደል ማስረጃ። ስለዚህ በዚህ መንገድ ነው ያለው። ዛሬ ግን እነዚህ ሰዎች ምን ሲያደርጉ ታያቸዋለህ? ቀጥታ ይኸው አማርኛውን ላውራው፣ የቦረናው ደግዬ እርዱኝ አባብዬ፣ ይሄ ተወሱል ነው እንዴ? አሁን ከጠቀስነው ተወሱል ውስጥ ይገባል አይገባም? ከእስልምና ከሚያስወጡት ውስጥ ነው አይደለም? ለምንድን ነው ከእስልምና ያስወጣው? እርዳታ ከማን ነው የሚጠየቀው? ከአላሁ ረቡል ዓለሚን። ኢነሁ ዐላ ኩሊ ሸይን ቀዲር፣ ሁሉም በማድረግ ላይ ቻይ የሆነው እሱ ብቻ ስለሆነ። ቀጥል። አሰላሙ አለይካ ያ ቀመረል መካ፣ ልቤ ባንቱ በእርሶ ተመካ የሚል መንዙማ በየሁሉ ሰው ቤት ይከፈታል። ከእስልምና ያስወጣል አያስወጣም? ያስወጣል። ማስረጃው ምንድነው? ልቤ ባንቱ በእርሶ ተመካ ነው ያሏቸው። ልባችን ሊመካ የሚገባው በማይሞተው ሕያው በሆነው በአላሁ ሱብሓነሁ ወተዓላ ብቻ ነው። ማስረጃ ራሱ አላህ ምን አለ? ወተወከል ትዕዛዝ ነው። ወተወከል ተመካበት፣ አለል ሐይ ለዚ ላ የሙት፣ ሕያው በሆነው በማይሞተው በአንድ አላህ ብቻ ተመካ አለ። እነዚህ ሰዎች የተመኩባቸው ማን? ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተዋል አልሞቱ? ሞተዋል አልሞቱ? ሞተዋል። ይሄው እሳቸው ሞተዋል። እንድንመካበት የታዘዝነው በማን ነው? በማይሞተው ሕያው በሆነው በአንድ አላህ። ሁለተኛ አላህ ምን አለ? ረቡል መሽሪቂ ወልመግሪቢ ላ ኢላሃ ኢላሁ ፈተኺዝሁ ወኪላ። የፀሐይ መውጫው የፀሐይ መግቢያው ጌታ እሱ ነው አለ ነብዩ ሰለላሁ ዐለይሂ ወሰለም። ከዚህ ግዛት ውስጥ አንዲት ነገር ኖሯቸው ያውቃል? ኖሯቸው ያውቃል? አያውቅም። ስለዚህ ልንመካ የሚገባው መመኪያ አድርገን ልንይዘው የሚገባው ማንን ነው? ረቡል መሽሪቂ የፀሐይ መውጫውን፣ ወልመግሪብ የፀሐይ መግቢያውን ማን? አላህን። ላ ኢላሃ ኢላሁ ከሱ ውጭ እኮ በሐቅ የሚመለክ የለም። አለ እንዴ? የለም። ፈተኺዙ ያዙት፣ ወኪላ መጠጊያ አድርጋችሁ ያዙት፣ አታፍሩም አለ። ተዘረዝረዋል የሽርኩ ማዕት አያልቅ። ስለዚህ መጀመሪያ ልናስተካክል የሚገባው ምናችን ነው? እምነታችንን ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ። በቻልነው አቅም ዲናችንን እንማር፣ እንማማር። ሀያቱ ጀነት